ልዩ ወዳጄ ነው ኢየሱስ፣ ፍጹም ከቶ የማይረሳ፣ አዲስ ልጁ አድርጎኛል፣ እስከ መጨረሻ ሕይወቱን ሰጥቶኛል። እስከ መጨረሻ ሕይወቱን ሰጥቶኛል። ልዩ ወዳጄ ነው ኢየሱስ፣ ፍጹም ከቶ የማይረሳ፣ አዲስ ልጁ አድርጎኛል፣ እስከ መጨረሻ ሕይወቱን ሰጥቶኛል። እስከ መጨረሻ ሕይወቱን ሰጥቶኛል። ሃሌሉያ። ሻሎም ሻሎም ቅዱሳን የጌታ ቤተሰቦች፣ በዓለም ዙሪያ ያላችሁ የጌታ ጸጋና ሰላም በያላችሁበት ስፍራ ይሁን። ለቤታችሁ ሰላም ጸጋው ለቤታችሁ፣ ለኑሯችሁ፣ ለትዳራችሁ፣ ለልጆቻችሁ ይሁን። ይህንን Grace of Life Worldwide TV በዓለም ዙሪያ ሆናችሁ የምትከታተሉ የእግዚአብሔር ቤተሰቦች ዛሬ አንድ የምስራች ላበስርላችሁ መጥቻለሁ። እግዚአብሔር ወዶና ፈቅዶ ሐዋርያው ጳውሎስ እንደተናገረ አንደኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 1 ላይ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ልሆን የተጠራው ይላል። ስለዚህ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ልሆን፣ ጳውሎስ ይህንን ሹመት ያገኘውና የተቀበለው ከእግዚአብሔር እንደሆነ ይናገራል። አንደኛ ሹመትን የሚሰጥ እግዚአብሔር ነው። ኃላፊነትን የሚሰጥ፣ ክህነትን የሚሰጥ እግዚአብሔር ነውና ፍቃዱ ከእግዚአብሔር ልጁ ኢየሱስን እንዳገለግል፣ የእርሱ ባሪያ እንደሆን፣ የእሱ ሐዋርያ እንደሆን የተጠራው ይላል። ስለዚህ እግዚአብሔር በጠራኝ፣ እግዚአብሔር በሰጠኝ ጸጋ እንዳገለግላችሁ በሾመኝ፣ ዛሬ ደግሞ ከእግዚአብሔር እንደተቀበልኩት ምሪት ለ3 ቀን እግዚአብሔር በተናገረኝ ድምፅ መሰረት ለወንጌል ከኖሩ፣ ለወንጌል ከሮጡ፣ ለወንጌል ከደከሙ ከወንጌል አርበኞች ጋር እግዚአብሔር በሰጠኝ ምሪት መሰረት፣ እግዚአብሔር በተናገረኝ መልእክት መሰረት እንዳገለግል ለዚህ ሕዝብ፣ ለምድራችን፣ ለባለስልጣናት፣ በተለያየ ዓለም ዙሪያ ለሚኖሩ ቅዱሳን እንድንጸልይ ጌታ በመራኝ ምሪት መሰረት በሻሸመኔ በሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን የ3 ቀን መንፈሳዊ ልዩ ኮንፈረንስ የአንድነት ቀን በሚል የጸሎት ፕሮግራም ስለተዘጋጀ ይህን እግዚአብሔር ያዘጋጀውን መንፈሳዊ ድግስ መታችሁ እንድትካፈሉ፣ ከዚህ በረከት እንድትቀበሉ፣ ይህንን ኃይል እንድትካፈሉ፣ ይህንን ጸጋ እንድትካፈሉ፣ ሁለተኛ ደግሞ መምጣት የማትችሉ ቅዱሳን በያላችሁበት በአውሮፓ ምድር በተለያየ ሀገር ሆናችሁ ይህንን TV channel የምትከታተሉ እዚህ ሆነን የምንጸልየውን ጸሎት ከኛ ጋር አብራችሁ ከሐምሌ 1 እስከ 3 የሚቆይ በአይነቱ ልዩ መንፈሳዊ ድግስ ስለተዘጋጀ አብራችሁን ከኛ ጋር የጌታን ጸጋ እንድትካፈሉ በጌታ ፍቅር አሳስባችኋለሁ። የእምነት አባቶች ወንጌልን ለ62 ዓመት ሙሉ ያገለገሉ፣ እድሜያቸው 79 ጨርሰው 80 ዓመት የገቡ የወንጌል አርበኛ ሳሙኤል ስላስ፣ ዘማሪት የእግዚአብሔር ሴት የተወደደች ለብዙ ዓመት ወንጌልን ስታገለግል የኖረች ፀሐይ ዘለቀ፣ ወንድማችን ዘማሪ ወንድሙ ሹልጋዶ፣ ዘማሪ ይሳኮር፣ እኔ ደግሞ ብላቴናው ወንድማችሁ የእግዚአብሔር ባሪያ ነቢይ ምንተስኖት አብረን በአንድነት ሰላምን የጠላውን አውሬ፣ አንድነትን የጠላውን አውሬ ከምድራችን ላይ እንገለብጣለን። ስለዚህ እግዚአብሔር በዚህ 3 ቀን ኮንፈረንስ በተዘጋጀ መንፈሳዊ ድግስ ላይ ለምድራችን የተወሰደውን ሰላም፣ በባለስልጣን ዘንድ የጠፋውን ሰላም፣ በዓለም ዙሪያ ሆናችሁ በትዳራችሁ ዘንድ በልጆቻችሁ ሕይወት የጠፋውን ሰላም እግዚአብሔር ይመልሳል። ሃሌሉያ! ይህ መንፈሳዊ ኮንፈረንስ ሰላማችሁን የምታስመልሱበት የአንድነት ጊዜ፣ ሃሌሉያ! በቤታችሁ አንድ የምትሆኑበት፣ በትዳራችሁ ሕይወት መግባባት የጠፋውን እግዚአብሔር መግባባትን የሚመልስበት፣ በቤተሰቦቻችሁ በእህት በወንድሞቻችሁ ዘንድ የጠፋውን ፍቅር እግዚአብሔር የሚመልስበት ልዩ ኮንፈረንስ ተዘጋጅቷል። ሃሌሉያ! ስለዚህ ይሄ በረከት እንዳያመልጣችሁ። እናንተ መምጣት ባትችሉ እንኳን በየአቅራቢያ ያሉ ቤተሰቦቻችሁን ፎቶአችሁን በመላክ ለየአንዳንዱ በዓለም ዙሪያ ከሚመጡ ሰዎች ቅዱሳን እጅ በመጫን በአባትነት መንፈስ እንጸልያለን። እግዚአብሔር በሕይወታችሁ የጠፋውን ከቤታችሁ የራቀውን ሰላምና አንድነት ይመልስላችኋል።
ሃሌሉያ። ስለዚህ እግዚአብሔር በዚህ ቃል መሰረት የተናገረኝን የእግዚአብሔርን ድምፅ ከሐምሌ 1 ጀምሮ ተከታታይ 3 ቀን አርብ ይጀምራል። ቅዳሜን ማለዳ 3 ሰዓት ጀምሮ 10 ሰዓት ተኩል ያልቃል። ቅዳሜም እንዲሁ እሁድም እንዲሁ ሙሉ ቀን ፕሮግራማችን ከማለዳው 3 ሰዓት ጀምሮ እስከ 10 ሰዓት ተኩል የሚቆይ ይሆናል። በዚህ በረከት ላይ ተገኝታችሁ የዚህ በረከት የሰባው ግብዣ ተካፋዮች እንድትሆኑ በጌታ ፍቅር አሳስባችኋለሁ። ሃሌሉያ። ስለዚህ ይህን ቃል አብረን ከኔ ጋር እናውጃለን። በዚህ ቃል መሰረት እግዚአብሔር በቤተ ክርስቲያን የጠፋውን አንድነት ይመልሳል። በምድራችን ላይ፣ በትዳራችሁ ላይ፣ በቤተሰቦቻችሁ ላይ፣ በከተማችሁ ላይ እግዚአብሔር አንድነትን ይመልሳል። ይህንን ቃል አብረን እናነብና በዚህ ቃል መሰረት እጸልያለሁ። በዚህ 3 ቀን እግዚአብሔር ያዘጋጀውን የሰባውን ግብዣ የምንካፈልበት ልዩ የሰባ ገበታ፣ የሰባ ግብዣ እግዚአብሔር ያዘጋጀበት ቀን ነው። ሃሌሉያ። ይህን ቃል እየተናገርኩ በዓለም ዙሪያ ሆናችሁ ይህንን TV channel የምትመለከቱ የጠፋ ሰላማችሁ በክርስቶስ ኢየሱስ አሁን ተመለሰ። ከዚህ ደቂቃ ጀምሮ የተወሰደባችሁ ሰላም፣ በትዳራችሁ የጠፋ አንድነት፣ በእህት በወንድም በቤተሰብ የጠፋው ህብረት፣ በቤተ ክርስቲያን የጠፋው፣ በባለስልጣን ዘንድ የጠፋው ሰላም ዛሬ ይመለሳል። በዓለም ዙሪያ ያላችሁ ባለስልጣናት፣ ከፍተኛ ባለስልጣናት፣ በልዩ ልዩ ስፍራ ስራ ስምሪት ውስጥ የምትሰማሩ፣ በቢሮ ደረጃ ሰላም ያጣችሁ፣ በሀገር ደረጃ ሰላም ያጣችሁ፣ በስራ ቦታ ሰላም ያጣችሁ፣ በትዳራችሁ ህይወት አንድነት ሰላም ያጣችሁ፣ ዛሬ ሰላማችሁን ትቀበላላችሁ። ሃሌሉያ። ይህን ቃል እየተናገርኩ የአንድነት ጠላት በክርስቶስ ኢየሱስ ስም ከምድራችን ላይ ይገለበጣል። አሜን ብላችሁ ስትቀበሉ ይሁንላችሁ። ስለዚህ የከበረውን የእግዚአብሔርን ቃል ከኔ ጋር በአንድነት እናነባለን። ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ያለውን የእግዚአብሔርን ቃል ከኔ ጋር አብረን እናነባለን። ይህ የከበረውን የእግዚአብሔርን ቃል ለጌታ ክብር አነባለሁ። ሃሌሉያ። ከኔ ጋር በአንድነት ይህንን ቃል አብራችሁ እንድታነቡና እንድትካፈሉ እፈልጋለሁ። ስለዚህ ይህን ቃል አብረን እናነባለን። እንዲህም ይላል፣ የእኔም የሆነ ሁሉ የአንተ ነው፣ የአንተውም ደግሞ የእኔ ነው፣ እኔም ስለ እነሱ ከብሬአለሁ ይላል። ስለዚህ በአብና በወልድ መካከል ልዩነት እንደሌለ ይናገራል። እዚህ ሐሳብ ላይ ልዩነት እንደሌለ፣ የእኔ የሆነ ሁሉ የአንተ ነው፣ የአንተም ደግሞ የሆነ ሁሉ የእኔ ነው ይላል። እኔም ደግሞ ስለ እነሱ ከብሬአለሁ ይልና እንዲህ ይላል፣ ከዚህም በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው አለ። ስለዚህ ትልቁ ሰይጣን የማይወደው የእኛን ገንዘብ ማጣትና ማግኘት አይደለም። የእኛን በሕይወታችን ምዕራፍ system የማደግና የለውጥ የከፍታ ጉዳይ አይደለም። ሰይጣን ትልቁ የሚጠላው የሚበሳጭበት ነገር ቢኖር አንድነትን ነው። እግዚአብሔር ዛሬ ከምድራችን ላይ የአንድነትን ጠላት ይገለብጠዋል። በቤተ ክርስቲያን የጠፋውን አንድነት፣ በከተማችን በባለስልጣን ደረጃ፣ በተለያየ ቦታ በቤተሰብ፣ በእህት በወንድም መስማማትን የከለከለውን አውሊያ ከምድራችን ላይ እግዚአብሔር ይገለብጠዋል። ሃሌሉያ። ስለዚህ እንጸልያለን አብረን። እንዲህ ነው ያለው፣ የእኔ የሆነው ሁሉ የአንተ ነው አለ። የአንተ የሆነው ሁሉ ደግሞ የኔ ነው። ስለዚህ ጠላት ታይቶ በሚጠፋው በምድር በመሬት በተለያየ በገንዘብ በዝና በሹመት whatever ታይቶ በሚጠፋው እግዚአብሔር ሐሳብ በሌለበት ነገር እያባላን አንድነትን አሳጥቷልና ዛሬ ደግሞ እግዚአብሔር አንድ ነገር ነው የጸለየው። ወልድ አብን የለመነው ነገር ቢኖር እኔና አንተ አንድ እንደሆንን እነርሱም ደግሞ አንድ እንዲሆኑ ጠብቃቸው አለ። አንድነትን የሚያሳጣው ጠላት ቤታችሁን እንዳይነካ እግዚአብሔር ዛሬ ይጠብቃችኋል። እግዚአብሔር ዛሬ ይጠብቃችኋል። እግዚአብሔር ዛሬ ቤታችሁን ይጠብቃል። እግዚአብሔር ቤተሰቦቻችሁን ይጠብቃል። ይሄ ቀን ሰላማችሁ የሚመለስበት ቀን፣ ይሄ ቀን ከቤታችሁ የጠፋው ደስታ፣ ይሄ ቀን ከዘር ከትውልዳችሁ የጠፋው ፍቅር፣ አንድነት የሚመለስበት ቀን ነው።